እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ዘፍጥረት 35 ላይ እናውጣና እናነባለን። ከዚህ በፊት በሌላ መንገድ ይህንን ነገር አካፍየዋለሁ። አሁን ግን በተረዳሁበት መንገድ ሞጋች ሆኖ አግኝቼዋለሁ። ሁላችንም ይህንን ዛሬ የምንማረውን ትምህርት ገብቶን ይዘን ብንሄድ በጨለማው መንግስት ላይ ኪሳራ፣ በእግዚአብሔር መንግስት ላይ እናተርፋለን። በቤታችንም ለኛም ለዘር ለትውልዳችን እናተርፋለን ብዬ በጣም በጣም አምናለሁኝ። የእግዚአብሔር ቃል እንደዚህ ይላል። ቁጥር 1 ላይ እግዚአብሔር ኤሎሂም ያዕቆብን ተነሳና ወደ ቤቴል ውጣ፣ እዚያም ተቀመጥ፣ ከወንድምህ ከኤሳው ሸሽተህ በሄድህ ጊዜ ለተገለጠልህ አምላክ በዚያ መሠዊያን ስራ አለው። ስለዚህም ያዕቆብ ለቤቱ ሰዎችና አብረውት ለነበሩት ሁሉ እንዲህ አላቸው፣ በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ፣ ሰውነታችሁን አንጹ፣ ልብሳችሁን ለውጡ። ተነስተን ወደ ቤቴል እንውጣ፣ እዚያም በመከራዬ ጊዜ ለሰማኝ በሄድኩበት ስፍራ ሁሉ ላልተለየኝ አምላክ መሠዊያ እሠራለሁ። ስለዚህ በእነርሱ ዘንድ የነበሩትን ባዕዳን አማልክት ሰብስበው የጆሮ ጉቶቻቸውን አውልቀው ለያዕቆብ ሰጡት። ያዕቆብም ወስዶ ሴኬም አጠገብ ካለው ዋርካ ዛፍ ስር ቀበራቸው። ያንም ቦታ ለቀው ሄዱ። እግዚአብሔርም በዙሪያው በነበሩት ከተሞች ሁሉ ላይ ፍርሃትና ድንጋጤ ስለለቀቀባቸው ያሳደዳቸው አልነበረም። ያዕቆብና አብረውት የነበሩ ሰዎች ሁሉ በከነዓን ወደምትገኘው ቤቴል ወደ ተባለችው ወደ ሎዛ ደረሱ። ያዕቆብም በዚያ ስፍራ መሠዊያ ሰርቶ ስሙን ኤል ቤቴል አለው። ምክንያቱም ከወንድሙ ሸሽቶ በሄደ ጊዜ እግዚአብሔር ኤሎሂም የተገለጠለት በዚያ ቦታ ነበርና። አዲሱ መደበኛ ትርጉም ነው ያነበብኩት። አርስቱን በጣም በብዙ መንገድ ልናገር ፈለግኩኝና ይሄ ልቤን ሞላው፣ ይሄ ገልጸዋል ብያ ከእግዚአብሔር ጋር ብቻ የሚል፣ ከእግዚአብሔር ጋር ብቻ የሚል፣ ከሌላ ውጪ ማለት ነው። ዛሬ በጩኸት መካከል በሰዎች መካከል ነው ያለነው። የምንጋራቸው associate የምናደርጋቸው ብዙ ነገሮች አሉ። ነገር ግን ይሄ ቃል የሚያስተምረን ከያዕቆብ ሕይወት የምንማረው ከእግዚአብሔር ጋር ብቻ እና የእግዚአብሔር ጥሪ ነው። በጣም የሚገርማችሁ initiative ን የወሰደው ያዕቆብ ሳይሆን እግዚአብሔር ነው። እና ይሄ ከእግዚአብሔር ጋር ብቻ የሚባለው quality time፣ እሱና አንተ፣ እሱና እኔ፣ ያ በያዕቆብ ሕይወት ውስጥ ተረስቷል። እና ይሄ ለብዙዎቻችን እንደዛ ይመስለኛል። በእውነት በተለይ በዚህ ዘመን የአደባባይ ሰዎች ሆነናል። ወሬያችን አደባባይ ነው። ለመታየት የምንፈልገው አደባባይ ነው። ሰዎች እንዲሰሙልን እንድናውቅ ጥሪው ራሱ setup ኡ ራሱ setting ኡ አደባባይ የምንወጣበትና ራሳችንን የምናሳይበት የሚያበረታታ ዘመን ላይ ነው ያለነው። እና የጓዳ ሰው አይደለንም ከእግዚአብሔር ጋር ብቻ። እና አደባባይ ያሉ ነገሮች dramatic ናቸው። ሰዎች ዘንድ ገጽታ ግንባታ አላቸው። ሰዎች ዘንድ እንድንሆን የምንፈልገው ነገር፣ ሰዎች የሚሰጡንን ነገር እንዲሰጡን የምንሰቃይበት ስቃይ ያለበት ዘመን ይሄ ዘመን ነው። እና አደባባዮቻችን የተሸለሙ ናቸው። ጓዳችን ግን ምን እንደሆነ ለእናንተ ተዋለው፣ ለራሴም ተዋለሁ። ግን የሚገርማችሁ ነገር ይሄ የተተወው ጉዳይ የማያረጅ ነው። በየትውልዱ የሚጠየቅ ጥያቄ ነው። ዛሬ እግዚአብሔር እንደ ያዕቆብ እያሰበን እያንዳንዳችን ቤት የሚጠይቀን፣ በስማችን እየጠራ የሚጠይቀን ነገር አለ። ዛሬ የሚጠይቀን እርግጠኛ ነኝ ይህንን ዛሬ የምንማረውን ቃል ነው የሚጠይቀን። ከእግዚአብሔር ጋር quality time ብቻችንን፣ ያለ distraction፣ ያለ ስልክ፣ ግራ ቀኙ ተዘግቶ ሰማዩ ብቻ ተከፍቶ። እና ይህንን ነው እግዚአብሔር የፈለገው። Initiative ን ወስዶ ያዕቆብን ና ብሎ ያለው። በጣም የሚገርመው ነገር በመላእክት እልፍ አላፋት መላእክት የተከበበ፣ በስላሴ ግንኙነት ውስጥ ሞቅ ያለ፣ የማንም ድጋፍ የሌለበት ማንነት ይዞ የተቀመጠ universe ን የሚያስተዳድር አምላክ ከአንድ single person ጋር፣ ምንም እዚህ ግባ የማትሉት ሰው ጋር ግንኙነት ፈልጎ ጥሪ ሲያደርግ ነው የምንመለከተው። ግንኙነት ፈልጎ ገብቷችኋል? በጣም ማግኘት የምትፈልጉትን ሰው ብቻችሁን ማናገር፣ ምሳ እየበላችሁ ሊሆን ይችላል። የሆነ ቦታ ላይ እናንተ የምትፈልጉት ግን ያ ሰው የማይፈልጋችሁ፣ እንደዛ አይነት ነገር ገጥሟችሁ ልባችሁ ተሰብሮ ያውቃል ወይ? ለምንድን ነው ብላችሁ ሊሆን ይችላል። ሰሞኑን አንድ ሰው አገኘኝና እዚህ ከተማ አልነበርኩም፣ እዛ ቦታ ላይ አገልጋይ ነው። አግኝቶኝ እንደዚህ አለኝ፣ በጣም ብዙ ጊዜ ደውዬልሃለሁ ግን አልመለስክልኝም አለኝ። አዎ በእርግጥ ነው አፈርኩኝ፣ ሳገኘው አፍሬያለሁኝ። ለመደወል እፈልጋለሁ፣ በጣም busy ነኝ። እውነቱን ለመናገር አለመደወል ፈልጌ አይደለም። እና እኔ መፈለግ የሚገባኝ ሰው ነው፣ እሱ ነው የሚፈልገኝ። ስለዚህ ምንም እሱን አለመፈለግ ምንም እንትን የሚያደርገኝ ነገር የለም። እና ምን አለኝ፣ ብደውል አትመልስም፣ ብደውል አትመልስም። አንድ ቀን እንደዚህ አልኩኝ፣ እንዴ ግንኙነታችንን የምፈልገው እኔ ብቻ ነኝ፣ እሱ አይፈልግም ብዬ መደወል ላቆም ከራሴ ጋር ቃል ገባሁኝ አለኝ። በጣም እየደነገጥኩ መጣኝ፣ serious ስለሆነ ነገሩ። እና ግንኙነቴን ላቆም ፈለግኩኝና አቆማለሁ ካሁን ወዲያ አልኩኝ። ሁለት ነገር ግን መለሰኝ። አንደኛው ቅንነት እያጣሁ እንደሆነ ገባኝ። ያንተን ነገር ሳልረዳ ለምንድን ነው ማቆመው ብዬ ለምንድን ነው ግንኙነቴን ማቆመው አልኩ። ሁለተኛ ግንኙነታችንን ካቆምኩኝ ግንኙነታችን እየላላ እየሰፋ እየሰፋ ይሄዳል። ስለዚህ ይሄ ነገር ጥሩ አይደለም፣ ከሰይጣን ነው ወይ ከስጋ ነው ብዬ እንደገና መደወል ጀመርኳል። ልክ መደወል ሲጀምር ለካ ደውዬለታለሁ። ያኔ respond አገኘሁኝ አለኝ። ስላልቻልኩኝ ብቻ ነው የሆነው እንጂ ግንኙነቱን አለመፈለግ አይደለም። እንደዚህ አይነት ነገር ገጥሟችሁ ያውቃል? እግዚአብሔር ሲፈልጋችሁ busy ሆናችሁ፣ busy ሆነን በጣም ሐሳብ ሞልቶን የሆነ እቅድ ይዘን ፕሮግራም ይዘን፣ በጣም የሚገርማችሁ ነገር ጴንጤን ክርስቲያኖችን busy የሚያደርጋቸው ትልልቅ ኃጢአቶች አይደሉም፣ መልካም የሆኑ ነገሮች ናቸው። መልካም የሆኑ ነገሮች ናቸው busy የሚያደርጉን። ኃጢአትማ ከሆነ እንነቃለን፣ አይገባም፣ ይሄ ነገር አደጋ ውስጥ ነኝ ያለሁት ብለን እንባንናለን። እሱ አይደለም የሚገርማችሁ፣ መልካም የሚመስሉ ግን ከእግዚአብሔር የሚያርቁን ነገሮች፣ መልካም የማንጠነቀቃቸው፣ አንዳንዱን system ያቀበለን ነው፣ አንዳንዱ ምኞታችን ነው። ምኞታችንን ለማሟላት የምንሄድበት ጥረት ነው። የእግዚአብሔር ቤተሰቦች እንደ የግላችን እንደ ፍላጎታችን ስለሚለያይ አንዳንዱን ሰይጣን ራሱ ነው ያቀበለን፣ routine ነው። አንዳንዱ አያባራም፣ አያልቅም። ያንን ትላላችሁ፣ ትደርሱበታላችሁ፣ ሌላ ይነግራችኋል፣ እንደገና አያባራም። ዘመናችሁን ሁሉ ካቻምና አምና በአንድ ጥያቄ ውስጥ routine routine፣ busy busy ያለን እየመሰልን ግን የለንም። እና ከዛ ጫጫታ ውስጥ እግዚአብሔር ጥሪ ያደርጋል፣ quality time እኔ እናንተ ብቻ የሚል። እና እግዚአብሔር ትልቁ እግዚአብሔር ቅድም ከኔ የተሻለ የሆነው አገልጋይ ያለ እኔ መኖር እየቻለ እኔ መፈለግ ሲገባኝ እሱ ሲፈልገኝ ነበር። ቅንነት ስለሆነ እንደ እውነቱ እንደ ሰው እንኳን ከሆነ እኔ ነኝ ፈላጊ መሆን የነበረብኝ፣ እሱ ብዙ ሰው ስለሚፈልገው። ግን ያንን ያደረገው ለምንድን ነው ስትሉኝ፣ ያደረገበት ምክንያት ግንኙነትን ፈልጎ ነው። ጌታም ልክ እንደዚህ ነው ወገኖች፣ ግንኙነትን የሚፈልገው። ያዕቆብ 22 ዓመት በኋላ ነው እግዚአብሔር አምላክ ቅድም እንደተናገረው እና ወደ ቤቴል ውጣ የሚለው። ቤቴል ውጣ ያዕቆብ። ቤቴል ምን አለ? ቤቴል ውጣ ብቻ አይደለም፣ የስፍራ መቀየር አይደለም ወገኖቼ፣ መሰዊያ በዛ ስራ ፈልግሃለሁ። መሰዊያ ስራ፣ መሰዊያ contact ቦታ ነው፣ ከእግዚአብሔር ጋር የሚገናኙበት ቦታ፣ ብቻቸው እግዚአብሔርን መውደዳቸውን የሚገልጹበት ቦታ፣ አምልኮ የሚደረግበት፣ ከእግዚአብሔር ጋር ግንኙነት የሚደረግበት፣ ባርኮት የሚሰጥበት፣ ቻናል የሚዘረጋበት፣ ከምድር ወደ ሰማይ ቻናል የሚዘረጋበት ቦታ፣ እግዚአብሔር የሚናገርበት፣ ሰው የሚያዳምጥበት ቦታ ነው ያ ቦታ።
የእግዚአብሔር ቤተሰቦች፣ በጣም የሚገርማችሁ ያዕቆብ 22 ዓመት ረስቶታል። በአንድ ወቅት ላይ ቤቴል ያዕቆብ እግዚአብሔርና ያዕቆብ የተተዋወቁበት ቦታ ነው። ስለዚህ ወደ 22 ወደ ድሮ ብቻውን ወደ ነበረበት ቦታ ይመልሷል። እግዚአብሔር በባህሪው ማንነታችንን አንዳንድ ጊዜ ይመጣና ከየት እንዳነሳን ንግግር ያደርግልናል፣ ያስታውሰናል። ሰው ይረሳል። የሚገርማችሁ ነገር እና ምዕራፍ 28 ቁጥር 13 እና 15 ያዕቆብ ከላባ ቤት ከማን ነው ከአባትና ከእናቱ ቤት ወጥቶ ፈርቶ ኤሳው አሳድደው ነበር። ወደ ባዕድ ምድር ይሄድ ነበረ። የት እንደሚሄድ አያውቅም፣ ምን እንደሚገጥመው አያውቅም። ግን ደከመው። የቤት ልጅ ነው። እንደ ወንድሙ እንኳን ውጭ ሄዶ ጫካ አድኖ የሚኖር ሰው አይደለም። ከእናቱ ጋር የቤት ልጅ የሚባል ቢጤ ነው። ስለዚህ ሂድ ስለተባለ ነው የሄደው። መሄድ ጀመረ፣ ደከመው፣ ተኛ። እግዚአብሔር በዛ ቦታ ላይ መጣና አናገረው። እንደዚህ ነው ያለው። ሙሉውን አንብቡት ምዕራፍ 28ን ቁጥር 13 እንዲህ ይላል። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ፣ የአባትህ እንተዋወቅ ነው ያለው። እንተዋወቅ። አያውቀውም፣ አያውቀውም። የግል encounter ነው እዚህ ቦታ ላይ እግዚአብሔር መጥቶ እንተዋወቅ። ለምን ፕሮግራም ይዞበታል። እንተዋወቅ። ከጫፉ ላይ ቆሞ እንዲህ አለው፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህባት ምድር ለአንተና ለዘርህ እሰጥሃለሁ። ልብ በሉ የእግዚአብሔር ቤተሰቦች፣ ይሄ ሰው ዘር አይደለም የሚፈልገው። ይሄ ሰው አገር አይደለም የሚፈልገው። የመኖር ጉዳይ የ survival ጉዳይ ነው። እኖር ይሆን? ጥያቄው አልተመለሰም። ዳቦ በላ ይሆን? አልተመለሰም። በሰላም ህይወቴ ተርፍ ይሆን? አልተመለሰም። እግዚአብሔር ግን already በዚህ ሰው ላይ ፕላን ያደረገውን ቀድሞ ይነግረዋል። ልክ እንደ አንዳንዶቻችን ወደ ባዕድ ሀገር ነው የሚሄደው። Comfort zone ኑን ለቆ ወጥቷል። The safest ቦታ የሚለው በእናት በአባቱ የተከበበበት ያደገበት የቦረቀበት አካባቢውን መልክዓ ምድሩን የሚያውቅበትን ቦታ ትቶ ተሰደደ፣ እንደ ሁላችንም ማለት ነው። ስለዚህ በጭንቅ ሰዓት ምን እንደሚገጥመው በማያውቅበት ሰዓት ላይ እግዚአብሔር ቃል ገባለት። እንደዚህ አለው፣ የተኛህባትን ምድር ለአንተ ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። የጭንቅ ሰዓት ናት ያቺ ሰዓት። እኖራለሁ እገባ ይሆን የሚባልበት ሰዓት ያቺ moment ሁላችንም ቤት አለች። ወደ ኋላ እንድንሄድ እፈልጋለሁ። እኖር ይሆን እዚህ ምድር ላይ ገባ ይሆን? ገባን። እኖር ይሆን? ኖርን፣ ኑሩ ተባለን። ከዛ በኋላ በእርግጥ ነገሮች ይሳካሉ። እግዚአብሔር ግን ነበረ እዛ። መግቦተ እግዚአብሔር የተኛበት ለዘር እሰጥሃለሁ። ዘር እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድር ሕዝቦች ሁሉ በአንተና በዚህ አማካይ ይባረካል። እግዚአብሔር ለዚህ ነገውን ለማያውቅ ሰው እግዚአብሔር already እሞክረዋለሁ ሳይሆን የጨረሰውን ጉዳይ እያስረዳ ነው። የኔ ፕላን ባንተ ላይ ይሄ ነው እያለ ነው። እግዚአብሔር ያቅሙን እየነገረው ማለት ነው። ቁጥር 15 እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ። የእያንዳንዳችን promise እኮ ነው ይሄ። መንገዳችን እግዚአብሔር ባይኖርበት አሁን የደረስንበት አንደርስም። ማንም ደግነት ሰርቶልን አይደለም። Smart mind ስለሆነን አይደለም። Master mind ስላለን አይደለም ወገኖቼ። No፣ የእግዚአብሔር እርዳታ የሚከለክሉ ብዙ ብዙ energy ዎች ነበሩ። እንዳንማር፣ እንዳንሰራ፣ እንዳናገባ፣ እንዳንወልድ፣ survive እንዳናደርግ፣ ሰርተን እንዳንበላ የብዙ ነገሮች ድርብርብ ችግሮች፣ የአንድ ጉዳይ አይደለም፣ ድርብርብ ችግሮች። ለምን የኛ ባልሆነ አገር ውስጥ ነን ያለነው። ቋንቋውን በማናቀው በግድ እግዚአብሔር እያኖረን ያለንበት ሀገር። በምትሄድበት ስፍራ ጠብቅሃለሁ፣ ጠብቆን ነው። እኔ ካንተ ጋር እሆናለሁ፣ እሱ ከኛ ጋር ሆኖ ነው። ወደዚች ምድር እመልስሃለሁ፣ የሰጠውን ተስፋ እስከምፈጽምልህ ድረስ ምን አልልህም፣ አልተውህም። ስላልተወን ነው፣ ስላልተተውን ነው። ይሄ የመጀመሪያው የያዕቆብና የእግዚአብሔር ግንኙነት የጭንቅ ሰዓት።
ምጥ ምጥ ነው። What is next? ምንድን ነው የሚሆነው? እሺ መጣው እዚህ አገር ምንድን ነው ማረገው? እሺ መንገድ ጀምሬያለሁ። ከ comfort zone ወጥቻለሁ። ካደግኩበት ቤተሰቦቼ፣ ዘሮቼ፣ ጓደኞቼን ብዙ መዋቅር አፍርሼ ነው የመጣሁት። ግን ቀጣዩስ ምንድን ነው? እግዚአብሔር promise ገባ፣ ቀጠለ። ከዛ ዳዊት ያዕቆብ ተነሳና እንደዚህ አለ። ያንን ቁጥር 19፣ ያንን ቦታ ቤቴል ብሎ ሰየመው። ቀደም ሲል ግን የከተማይቱ ስም ሎዛ ነበር። ከዚያም ያዕቆብ እንዲህ ሲል ተሳለ። የስለት ሰዓት፣ አቤት የስለት ሰዓት፣ አቤት የረሳነው ስለት፣ የተጨነቀው ይህም ብታደርግልኝ ያልንባት moment፣ ያቺ ጭንቅ ሰዓት፣ ጌታዬ ተርፍ ይሆን? ሴጣን አትተርፍም ሲልህ፣ አትተርፍም ሲልሽ፣ ይሄ ነገር እንደዚህ ነው ሲልሽ፣ ያንን እያስታወሰው ነው። ቤቴል ይሄ ነው የስለት ቦታ፣ ያ የተገናኙበት ቦታ። እግዚአብሔር አልረሳም፣ ያዕቆብ ረስቷል። እግዚአብሔር አልረሳም፣ እኔና አንተ ረስተናል። በብዙ ነገር ተከበን ያኔ ብቻችንን ነበረ። ያኔ እግዚአብሔር ነው እርዳታችንን የሚሰጠን። ያኔ እግዚአብሔር ብቻ ስለነበረ ግንኙነታችን ከእግዚአብሔር ጋር ነበረ። ስለት ነበረበት። ከኔ ጋር ቢሆን፣ በሚሄድበት መንገድ ቢጠብቀኝ፣ የምበላውን ምግብ የምለብሰውን ልብስ ቢሰጠኝ። ተመልከቱ፣ እግዚአብሔር ስለ nation ያወራለታል፣ ስለ ምድር ያወራለታል። ያዕቆብ ስለ ምግብ ያወራል። እበላ ይሆን፣ እጠግብ ይሆን፣ እለብስ ይሆን፣ እኖር ይሆን፣ አንተ አምላኬ ትሆናለህ። Okay፣ እግዚአብሔር አምላክ በእግዚአብሔርነቱ ይህንን በጣም ተስፋ የሚያስቆርጥ ስለት አዳመጠውና ከዛ ሸኘው። 22 ዓመት አለፈ። ያ የማይረሳ ቦታ ነው። ያቺ moment ማታ፣ ያቺ ጭንቅ ሰዓት ያዕቆብ ረሳት። ያዕቆብ በሚሄድ የሚገርማችሁ ነገር ወዴት እንደሚሄድ አያውቅም። ከቤት ወጥቶ አያውቅም። ጌታ መራው፣ የእጁን ስራ ባረከለት። በአስቸጋሪ ሁኔታ በላባ ቤት ውስጥ ረዳው። ላባ ቤት ተቀጠረ። በተቀጠረበት ቤት ውስጥ እግዚአብሔር ረዳው። በቁር ረዳው፣ በፀሐይ ደግሞ ረዳው፣ በሐሩር ውስጥ ረዳው፣ ባረከው፣ ረዳው። እግዚአብሔር አብሮት ነበረ። ታማኝ የሆነው እግዚአብሔር ሁለት ሚስት ዳረለት፣ 12 ልጆች ሰጠው በባዕድ ምድር። ታማኙ እግዚአብሔር ሀብታም ሆነ። በጣም የሚገርማችሁ በብዙ ከብቶች ተባረከ። በዛ ዘመን የሀብት ብዛት ከብት ስለነበረ ለወንድሙ ለኤሳው የሰጠው እጅ መንሻ እጅግ ብዙ ነው። ሰው ካለው ላይ ብዙ ከሰጠ የቀረው ብዙ ነው ማለት ነው በሰውኛ፣ እግዚአብሔር ራሱ አሟጠህ ስጥ ካላለ በስተቀር። ምንም በህይወቱ የሚገርማችሁ ነገር የተምታታ ህይወት ቢያሳልፍም፣ መንገዳገድ ቢኖርበትም፣ ማመንታት፣ መጨነቅ፣ ማልቀስ ቢሆንበትም ግን እያተረፈ ነው። እያተረፈ እየበዛ እግዚአብሔር እየረዳው እያለፈ እየጠነከረ ነው ያዕቆብ የቀጠለው። ልክ እንደ ሁላችን። ግን ቤቴል ሂድ ሲባል ወደ ሴኬም ነው የሄደው። ምዕራፍ 34 ይህንን ነው የሚናገረው። ውጣ አለው። በብዙ ከብት በብዙ ልጆች ሰራዊት ሆኖ ራሱ መሰከረ። አንድ ክፍል ሆኜ ነው በአንድ ሰው ነው የወጣሁት፣ ግን የሁለት ክፍል ሰራዊት ሆንኩኝ ብሎ ራሱ ተናገረ። አለኝ ይኸው ሞልቶኛል አለ። ከወንድሙ ጋር እኔ ይብቃኝ ስለው no no no፣ እኔ በቂ አለኝ፣ እኔ ከበቂ በላይ አለኝ ብሎ እንዳለው ይናገራል ያዕቆብ። በጣም የሚገርማችሁ ነገር ምዕራፍ 34 ላይ ሴኬም ሄዶ ግን ጭንቀት ውስጥ ነው የገባው። ልጁ ዲና ተደፈረችበት። ልጆቹ አታለሉት፣ ሳይነግሩ ከሀገሩ ሰዎች ጋር ጸብ ፈጠሩ፣ ጸብ ፈጠሩ። ተጨነቀ። ምን አላቸው? ጠራና እናንተ በዚህ በባዕድ ምድር ያለ ገሬ ያላገሬ የመጣሁበት ስፍራ የአገሩ ሰዎች እንዲጠየፉኝ አድርጋችኋል። የኔ አገር አይደለም። ግን ይህንን ጦርነት ከፍታችሁ ለማያዋጣ ነገር በዚህ ምድር ላይ ክፋት ልታደርጉ አስባችሁ አስጨንቃችሁኛል ብሎ ከፍተኛ ጭንቀት ውስጥ ገባ። ከፍተኛ ጭንቀት ውስጥ። ሀብት ያለውን ሰው 12 የወለደውን ሰው፣ warriors የሆኑ ልጆች ያሉትን ሁለት ሁለት ናቸው፣ ስምዖንና ሌዊ ናቸው። ሄደው ከተማውን ግንጥልጥሉን አውጥተው ህዝብ የገደሉት ደፋሮች ወንድ 12 ናቸው፣ ወንዶቹ ብቻ። ተመልከቱ፣ የነገድ አባቶች future ያላቸውን እግዚአብሔር ሰጥቶታል። ግን በዚህ ጉድለት ውስጥ ጭንቀት ውስጥ ነው አሁንም ያለው። ልቡን ስታዳምጡት ግን ተጨንቋል፣ ፈርቷል። ስለዚህ መፍትሄ ያስፈልገዋል። መፍትሄ ደግሞ ምንድን ነው? ከየት ነው የሚመጣው? እግዚአብሔር ወደ መፍትሄ ሲጠቁመው እንመለከታለን። ለዚህ ነው በጣም የሚገርማችሁ ነገር ላንብበው፣ ቅድም ያነበብኩትን ቃል። ተነሳና አምላካዊ መልስ ነው። የተጨነቀን ሰው፣ ግራ ለተጋባ ሰው ካለበት ሁኔታ መውጫው መንገዱ ወደ ቤቴል ሄደህ መሰዊያ መስራት ነው። አለቀ። 16 ነጥብ። ፈልግሃለሁ፣ ግንኙነት እናድርግ። ክፍተቱ ወገኖቼ ሀብት አይደለም። ክፍተቱ የዚህ ሰውዬ ልጆች አይደሉም። የዚህ ሰውዬ መከበር አይደለም። ተከብሯል፣ አባት ተብሏል፣ ሁሉ ነገር ተሳክቶለታል። ግን አንድ ነገር እግዚአብሔር ሲመለከተው ይጎድለዋል። ምን? የቤቱ መሰዊያ ፈርሷል። የለውም ከእግዚአብሔር ጋር ግንኙነት። ብቻውን ነው፣ ብቻውን ነው። የተጋለጠ ነው። Protected አይደለም። የሚገርማችሁ ነገር አያችሁ የእግዚአብሔር ቤተሰቦች። ስለዚህ እግዚአብሔር ዘላቂ የሆነ ሰላምና እረፍት sustain እያደረገ እንዲሄድ ምን ማድረግ አለበት ስትሉ መሰዊያ መስራት፣ quality time ከጌታ ጋር እንገናኝ አለው እግዚአብሔር። ቤቴል ሂድና እንገናኝ እፈልግሃለሁ አለው። እግዚአብሔር ቤተሰቦች እንዲህ ነው ያለው። ነቃ፣ ባነነ። በጣም በጣም ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ሲናገር የሚባንኑ ሰዎች አትራፊዎች ናቸው። በጣም አንዳንድ ጊዜ ሰዎችን ወደቡ ላይ ያሉ ትነግሯቸዋላችሁ። እረ ጌታ እንደዚህ ነው፣ ቃሉ ይሄ ነው፣ ይሄ ነው ስትሏቸው ወደቡ ላይ ይዝናናሉ፣ ይደንሳሉ። አሪፍ ነው፣ ሁሉ okay ነው፣ በጣም አሪፍ ነው፣ I'm blessed ነው። ከዛ እግዚአብሔር ከነሱ ስለሚፈልጋቸው ስለሚወስዳቸው ወደ ወጀቡ ጎተት ያደርጋቸዋል። ከዛ ወደቡ ለወጀቡ ቅርብ ነው። በጣም የሚገርማችሁ protected ስንሆን እንጂ ወጀቡ አጠገባችን ነው። ስለዚህ ሳብ ያደርግና ሊሰራን ሲፈልግ ወደ ወጀቡ ሲመጣ ያኔ ፍለጋ እንሄዳለን። እንደዚህ አለኝ። አንድ ጥያቄ ከዚህ በፊት ነግራችኋለሁ። አንድ ሰው አገልጋዮች በተሰበሰብንበት ቦታ ተጠየቀ። ለምንድን ነው ግን አማኞች ኑሮ ሲከብዳቸው ብቻ እግዚአብሔርን የሚፈልጉት? ኑሮ ሲሞላ ጸሎት፣ ግንኙነት፣ መሰዊያ ምናምን የሚባለውን ነገር ለምንድን ነው የሚቀንሱት ተብሎ ተጠየቀ እና መልሱ ተመለሰ። እውነት ይሁን ውሸት ለእናንተ ዳኝነቱን እሰጣለሁ፣ ግን ይመስለኛል፣ እኔም እስማማለሁ። ለምንድን ነው እግዚአብሔርን የምንፈልግበት ፍላጎት የውስጥ initiative ሳይሆን፣ የውስጥ ፍቅር ሳይሆን የውጭ ግፊት ነው ማለት ነው። የሆነ ነገር ሲገፋን ያንን ነገር ለማምለጥ እግዚአብሔርን እንፈልጓለን። ያ ነገር ሲቆም እናቆማለን። ልክ በቀላል አማርኛ ልንገራችሁ። አንድ ስፖርተኛ ምን እንዳለ ታውቃላችሁ? አሰልጣኝ የሆነ ሰው ጂም ውስጥ እንደዚህ አለ፣ ኪሎ ለመቀነስ አትስራ። ኪሎ ለመቀነስ ከሰራህ በየጊዜ ኪሎን ትመዝናለህ፣ እየቀነሰ ይሄዳል፣ እየቀነሰ ይሄዳል። ሲቀንስ ስፖርቱን ታቆመዋለህ። ስፖርቱ ኪሎ ከመቀነስ በላይ ነው፣ ከጤናህ ጋር ከህይወት ጋር የተያያዘ ነው። ስለዚህ life style አድርገው። Life style አድርገህ ስትሰራ መቀነስህ ግድ ይሆናል። ገብቷችኋል? ልክ እንደዛ ነው። ከእግዚአብሔር ጋር ግንኙነታችን life style ሲሆን፣ quality time እግዚአብሔር primarily እግዚአብሔርን ስናደርግ፣ ቤታችን መሰዊያ ስንሰራ ሌሎች ነገሮች በራሳቸው መንገድ መምጣት ይጀምራሉ። ለምን? የእግዚአብሔር ጉዳይ ስለሆነ። ግን የመንበርከክ ግባችን፣ የመጸለይ ግባችን የሆነ ነገር ለማግኘት ወይ እንዲሰጠን ከሆነ ሲሰጠን መሰዊያው ላይ የለንም። ግንኙነት ከእግዚአብሔር ጋር ከስጦታ ባሻገር መሆኑን ካወቅን የእግዚአብሔር ቤተሰቦች ኖረም አልኖረም እግዚአብሔር መጀመሪያችን ይሆናል። ግንኙነታችን life style ይሆናል።
እግዚአብሔር ያዕቆብን የሚፈልገው እንደዚህ አይነት life style ውስጥ እንዲገባ ነው። ያለ እግዚአብሔር ምንም እንደማይችል ስለገባው የተከመረ ተስፋ ቢኖረውም ማስፈጸም የሚችለው ግን ከእግዚአብሔር ጋር ባለው intimacy ነው። የተባለለት ብዙ ነገር ቢሆንም track ኡ ላይ ግን መገኘት አለበት። ለእግዚአብሔር አመቺን atmosphere environment መፍጠር አለበት። ስለዚህ ግድ ነው ማለት ነው። አያችሁ የእግዚአብሔር ቤተሰቦች። ስለዚህ የውጭ ግፊት ሳይሆን የውስጥ መንፈሳዊ ጤንነት፣ የውስጥ ግፊት፣ የውስጥ initiative፣ የውስጥ ረሃብ እግዚአብሔርን ሲያስፈልገን ያኔ okay ነን። ሰይጣን ደግሞ ይህን ነገር አይፈልገውም። Quality time በጋብቻ ፕሮግራም ላይ quality time አሳልፉ ከባልና ሚስታችሁ ጋር ይባላል። ለምን? ሁላችንም ሯጮች ነን። ስለዚህ ጋብቻ ላይ ከሚስታችሁ ጋር ጊዜ ይኖራችኋል። ማንም በሌለበት ልጅ አይረብሽም፣ ሞባይል ይዘጋል፣ ሁሉ ነገር የልብ የሆድ መጫወት። ልክ እንደዚህ አይነት moment ነው እግዚአብሔር ከያዕቆብ ጋር የፈለገው። ስለዚህ በጣም የሚገርማችሁ ነገር ያዕቆብ እንደዚህ ብሎ ተናገረ። ቁጥር 2። ስለዚህ ቶሎ እርምጃ ወሰደ። ወደቡ ላይ ነበረ። ወደቡ ላይ ያለ ቶሎ ወጀቡ ውስጥ ነበረ። ወደቡ ላይ ለመምጣት ቶሎ እርምጃ ወሰደ። ምን አለ? ስለዚህ ያዕቆብ በቤቱ ሰዎችን አብረውት ለነበሩት ሁሉ እንዲህ አላቸው፣ በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ፣ ሰውነታችሁን አንጹ፣ ልብሳችሁን ለውጡ። ያዕቆብ እግዚአብሔርን የረሳው ባዕድ አምልኮ ቤቱን እስኪወርሰው ድረስ ነው። ጣዖት ቤቱን እስኪወርሰው ድረስ የሚስቶቹ ጉትቻ በዛው ላይ ያሉት ለምን እንደሆነ ታውቃላችሁ? Protected ለመሆን እኮ ነው። ሰው የአምልኮ ክፍተት አለበት ውስጡ። ምንም አላመልክም የሚለው ሰው ራሱን ያመልካል። ለምን? በገነት ውስጥ የአምልኮ ባህሪ እንዲኖረው ተደርጎ ነው ሰው የተፈጠረው። ያንን ማንነቱን እግዚአብሔር ጋር እግዚአብሔር ነበረ የሞላው፣ እግዚአብሔር ነበረ በውስጡ ያለው፣ ክብር ጎደለው። ከዛ ገነት ኃጢአት ሲሰራ ያ የአምልኮ ነገር ምን አደረገ? ተቋረጠ። ስለዚህ የሰው ማንነት አምልኮ part ስላለው የሆነ ነገር ለማምለክ ይሮጣል። ድንጋይ ያመልካል፣ secure ለመሆን ውሃ ያመልካል፣ የሆነ ነገር ያመልካል። ለምን እንደሆነ ታውቃላችሁ? ያለ አምልኮ መኖር ስለማይችል ሰው። Atheist ኡ ወደ ልቡ ሄዳችሁ ስትጠጉ ራሱን ያመልካል። I'm okay ይላል፣ I'm God ይላል። ስለዚህ እነኚህ ሰዎች ያህዌን የሚያክል አያውቁትም እነሱ። እሱ ግን የቤቱ ራስ ነው። አላወቀም። እስከዚህ ድረስ ደንዝዟል። ዙሪያውን፣ environment ኡን፣ አካባቢ ያለውን ቤት ውስጥ ያለውን ነገር በፍጹም ማዳመጥ ማየት፣ ምንድን ነው እየተፈጠረ ያለው? ማን ነው እየተመለከ ያለው? ማን ነው የዚህ ቤት መመኪያ መኩሪያ ማን ነው ብሎ ማዳመጥ እንኳን አልቻል። Life ይቀጥላል። ሞልቷላ፣ ቤቱ ሞልቷል። የጎደለ የለ፣ ይገዛል። የፈለገው ይመጣል። ምኞት ይሳካል። ለልጆቹ ልብስ ይገዛል። ከብቶቹ አሉ፣ ማረድ ይችላል። መብላት ፌሽታ ነው። ግን ማን እንደሚመለክ እንኳን ዙሪያውን አላወቀም። ለምን ስትሉ ከእግዚአብሔር ጋር quality time ስለሌለው። ከዛ እንደዚህ አለ፣ ባነነ፣ ተነስቶ ወደ ቤት ልውጣ፣ ከዛ በመከራዬ ጊዜ ለሰማኝ ተነስተን ኑ፣ ቁጥር 3 ወደ ቤቴ ልንውጣ፣ እዚያ በመከራዬ ጊዜ ለሰማኝ፣ ምዕራፍ 28 በመከራዬ ጊዜ ለሰማኝ ከ22 ዓመት በፊት ልጆቹ አቁም ይሄን የመከራ ጊዜ ከብቱ የለም፣ ልጆች የሉም፣ እሱና እግዚአብሔር ብቻ፣ አንተና እግዚአብሔር ብቻ፣ ሚስት በሌለችበት፣ ባል በሌለበት፣ ያቺ moment ልጆች በሌሉበት፣ ሀብት በሌለበት አንተና እግዚአብሔር ብቻ። እንደዚህ አለ፣ በመከራ ቀን ለሰማኝ በሄድኩበት ስፍራ ሁሉ ላሳየኝ አምላክ መሰዊያን እሰራለሁ፣ እፈልገዋለሁ አለ። ሃሌሉያ፣ እፈልገዋለሁ። ከእሱ ጋር quality time ከኔ ጋር እንዲወስድ ፈልጓል፣ አዞኛል። ተነሱና ውጡ አለ። ከዛ ለእግዚአብሔር atmosphere ኡን ቀየረ፣ environment ኡን ለእግዚአብሔር comfort zone ፈጠረ። አያችሁ፣ መሰዊያ የሚሰራው በንጽህና ነው። በቂም አይሰራም፣ በጣዖት አይሰራም። ዛሬ ጣዖት የለብንም፣ ግን እንዳንሰዋቸው እንዳንገላቸው ቅንቅን የሚሆኑ ጥቃቅን ቀበሮች አሉ፣ አጥምደን የምንይዛቸው good idea ዎች፣ God idea ያልሆኑ መልካም ሀሳቦች እነኚህ ናቸው እኛን የሚይዙን። ወንድሜ፣ ዝሙትን አይደለም የምትፈራው፣ አሁን ይሄ ሌላ ነገር አይደለም የምትፈራው፣ ሌብነትን አይደለም የምትፈራው፣ ሌላ ነገር አለ። የምድር ሕግ ራሱ ይዛል። ስለዚህ ተጠንቅቀሃል። ሌላ ምንድን ነው ስትል መልካም ነገር busy አድርጎሃል። እጅግ መልካም ከሆነው ከእግዚአብሔር መንቃት ጊዜ ያስፈልገዋል እግዚአብሔር። አያችሁ፣ ማንም በሌለበት social media ተዘግቶ፣ አያችሁ፣ ስልክ ተዘግቶ፣ ሰዓቱ ምን ያህል አንተ ነህ የምትወስነው ከእግዚአብሔር ጋር። ቦታ አይወስነውም። የትም ቦታ ላይ፣ ስራ ቦታ፣ ሌላ ቦታ ጊዜ መውሰድ። በጣም የሚገርማችሁ ነገር ለማህበራዊ ነገር ጊዜ አለን። እኔ ለጓደኛ ጊዜ አለኝ፣ ለማወራው ሰው ለምጠይቅበት ጊዜ አለኝ። ጊዜ ምክንያታችን አይደለም ብዙዎቻችን። እውነት ነው፣ ጊዜ busy ነን። አዎ በጣም busy ነን። ግን የሚገርማችሁ ነገር ከጓደኞቻችን ጋር ለመብላት፣ ለመጠጣት፣ ተለያየ ነገር ለማድረግ ግን ጊዜ አለን። እውነት ውሸት? እውነት ነው። ስለዚህ ለእግዚአብሔርስ ያ universe ን የሚያስተዳድር አምላክ እፈልግሃለሁ፣ እባክህ እናውራ፣ እፈልግሃለሁ ለመባረክ። ኢየሱስ ጌታ ነው። ብቻውን መኖር የሚችል አምላክ፣ የእግዚአብሔር ቤተሰቦች፣ ከኛ ጋር ማውራት የፈለገ፣ ከኛ ጋር ማውራት የፈለገ እንዴት ደስ ይላል! እንዴት ያምራል! እንዴት ልብን ደስ ያሰኛል! እንዴት ይገላግላል! የእግዚአብሔር ቤተሰቦች፣ ቶሎ ቶሎ ብዬ ልጨርስ። እንደዚህ ይላል፣ እንሂድ፣ እንውጣ። አያችሁ፣ እንውጣ ካለ በኋላ የማይረሳ ጊዜ ማሳለፍ ጀመረ። የእግዚአብሔር ቤተሰቦች፣ ሂድ ቤቴል። ዛሬ ሂድ ወደ ቤትህ ነው፣ ወደ ቤቴል አይደለም። የኛ ቤቴል ቤትህ ነው። ዝጋ። 5 ደቂቃ፣ 10 ደቂቃ አላውቅም፣ አንድ ሰዓት፣ አንድ ቀን አላውቅም። እሱ ከእግዚአብሔርና ካንተ ጋር ነው። ግን ማሰብ እግዚአብሔርን፣ ከጫጫታ መውጣት ገብቷችኋል? ብቻችሁን እስቲ ውጡና ቢዝነሳችሁን አታስቡ። አንዳንዴ walk እያደረጋችሁ እየነዳችሁ ስለ ቢዝነስ ታስቡ የለ? በጣም አሪፍ ነው። ስለ እግዚአብሔር አስቡበት። ያንን ፓርክ ሄዳችሁ ቁጭ ብላችሁ ከእግዚአብሔር ጋር ግንኙነት ታደርጋላችሁ። ቤታችሁን ዘግታችሁ ከእግዚአብሔር ጋር ግንኙነት ታደርጋላችሁ። መሰዊያ ስራ ትልቅ አምላክ ግንኙነት ፈለገ፣ መመለክ፣ መመስገን። በጣም የሚገርመው ነገር የአዲስ ኪዳን መስዋዕት ሮሜ 12 ቁጥር 1 ላይ የምንሰጠው አይደለም፣ የምንሰጥበት ነው። አዲስ ኪዳን በመስጠት አይደለም የሚሰጠው አይደለም፣ መጀመሪያ በመሰጠት ነው። የተሰጠ ህይወት ነው የሚሰጠው። ከተሰጠ ህይወት ነው ስጦታ እግዚአብሔር የሚቀበለው። እንዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ማቅረብ ሳይሆን መቅረብ ነው። አዲስ ኪዳን መስዋዕት ሳይሆን መሰዋት ነው። መፈለግ ሳይሆን መፈለግ ነው። በስጋ ሳይሆን በመንፈስ ነው። ደስ የሚያሰኝ ሕያው ቅዱስ መሰዊያ የግንኙነት ቦታ ነው። እግዚአብሔር ጋር ሰላም አለ። ከእግዚአብሔር ጋር ረፍት አለ፣ መፍትሄ አለ። ማክበር አለ፣ መከበር አለ። መሸነፍ አለ፣ ማሸነፍ አለ። መክፈል አለ፣ ማካፈል አለ። ለእግዚአብሔር መከፈል ስንችል ማካፈል ውስጥ እንገባለን። መሸነፍ ስንችል ማሸነፍ ውስጥ እንገባለን። መከበር ስንችል፣ ማክበር ስንችል መከበር ውስጥ እንገባለን። ማሸነፊያችን እዛች መሰዊያ ጋር ነው። እንግባና እንስራት። ጌታ እዛ ይጠብቀናል፣ ይፈልገናል። Quality time ከጌታ ጋር፣ ከእግዚአብሔር ጋር ብቻ እንጸልያለን።